66 አባላትን የያዘው የኤርትራ የሕዝብ ዲፕሎማሲና የባህል ቡድን ባህር ዳር ሲገባ በክልሉ በመንግስት የስራ ኃላፊዎችና በተለያዩ የህብረተሰብ ክፍሎች አቀባበል ተደርጎለታል። የባህል ቡድኑ መሪ አቶ ሚካኤል ተፈሪ በባህር ዳርም ሆነ በአዲስ አበባ ለተደረገላቸው አቀባበል አመስግነዋል። ቡድኑ በባህር ዳር በሚኖረው ቆይታ የኤርትራን ባህል የሚያንጸባርቁ የኪነ ጥበብ ስራዎችን በማቅረብ የህዝብ ለህዝብ ግንኙነቱን ወደ ተሻለ ደረጃ ለማሸጋገር የበኩሉን ሚና እንደሚወጣም ተናግረዋል።
በጣም ደስ ብሎኛል። በጣም ነው ደስ የሚለኝ። በተለይ ደግሞ የተደረገልን አቀባበል ከአዲስ አበባ ጀምሮ እዚህም ባህር ዳር በጣም ደስ ብሎናል። ትልቅ አቀባበል ነው የተደረገልን። በባህል ቡድኑና በኤርትራ ሕዝብ ስም ምስጋና እናቀርባል። በኢትዮጵያና በኤርትራ መካከል የጦርነትና የመራራቅ ዘመን እንዳከተመ፣ ሰላምና እርጋታ፣ የሕዝቦች ወዳጅነትና መልካም ጉርብትና እንዲሁም ብሩህ የሆነ መጻኢ እንደመጣ የሚያበስር ነው ማለት ነው። የባህል ቡድኑ ዓላማ ይህንን የምስራች ለማለት
የቡድኑ አባል የሆነው ታዋቂው ድምፃዊ በረከት መንግስተአብ የሙዚቃ ስራውን የጀመረው በአዲስ አበባ መሆኑን ይናገራል። አሁን ላይ ተቋርጦ የነበረው የሁለቱ ሀገራት ግንኙነት እንደገና መታደሱ እንዳስደሰተውም ይገልጻል።
ቀዳማዊ ኃይለ ሥላሴ ቲያትር የሚባል የስነ ጥበብ ማዕከል እዚያ ነበረ የጀመርኩ። ህዝብ ለህዝብ፣ መንግስት ለመንግስት በጥሩ ሁኔታ ተስማምተው ከሄዱ ከዚህ የበለጠ ጸጋ የለም በዓለም። አሁንም በአቅሜ በፈቀደው አግዛለሁ።
የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዳይሬክተር አቶ አሰማኸኝ አስረስ የአማራ ሕዝብ የኤርትራውያንን ሀብትና ንብረት ጠብቆ በማቆየት ታማኝነቱንና ፍቅሩን ለኤርትራውያን በተግባር አስመስክሯል ብለዋል።
ከ20 ዓመት በፊት ቤቶቻቸውን ንብረቶቻቸውን ጥለው ወደ ኤርትራ እንዲሄዱ የተገደዱ ሰዎች በአማራ ክልል ላይ ቤቶች፣ ንብረቶች ነበሯቸው። እነዚህን ንብረቶች ህብረተሰቡ፣ የአማራ ህዝብ ጠብቆ ተንከባክቦ አንዳንድ ቦታ ላይ የቤት ክራይም ጭምር እየላከ ቤቱን ተንከባክቦ አቆይቶ አሁን ሰላም ሲፈጠር በደብረ ማርቆስ፣ በባህር ዳር፣ በፍኖተ ሰላም፣ በተለያዩ ቦታዎች ቤቶቹን ለኤርትራውያን እየመለሰ ነው ያለው።
የባህር ዳር ከንቲባ አቶ ሙሉቀን አየሁ ለቡድኑ የክልሉን ባህል ለማስተዋወቅ የኪነ ጥበብ መድረኮች እንደሚዘጋጁ ገልጸዋል።
ነው። ለ27 ዓመት በላይ አጣነው የቆየነውን የኤርትራን ሕዝብ ስሜት ነው እንግዲህ የምናገኘው በዛሬው ዕለት፣ በነገው ዕለት። በተመሳሳይ ደግሞ የእኛን ማንነት ነው የምንገልጸውና ሁለቱ ህዝቦች ተሳሰሩ ማለት የባህል ለባህል፣ የፖለቲካው፣ የኢኮኖሚ ግንኙነታችን ይጠናከራል ብለን ነው የምናስበው።
የኤርትራ ሕዝብ ዲፕሎማሲና የባህል ቡድን በቀጣይ ቀናትም በአዳማና ሐዋሳ ተመሳሳይ ጉብኝት እንደሚያደርግም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
እዚሁ ዜና ላይ እንቆያለን። ባልደረባችን ይሄነው ዋጋቸው ተጨማሪ መረጃዎችን ሊያደርሰን ባህር ዳር በቀጥታ ነው የሚገኘው። ይሄነው እንደምን አምሽተሃል? እስኪ በዜናው ከነገርከን በተጨማሪ አቀባበሉ ሌላኛው ገጽታ ምን መልክ ነበረው?
አመሰግናለሁ ሰለሞን። እንግዲህ በዜናው ቀደም ሲልም ለመከታተል ሞክረናል። የኤርትራ የሕዝብ ዲፕሎማሲና የባህል ቡድን ዛሬ ከሰዓት አካባቢ ነው ባህር ዳር የደረሰው። እንግዲህ በቦታው የክልሉ መንግስት የስራ ኃላፊዎች ተገኝተው አቀባበል አድርገውለታል። በቡድኑ ውስጥ እንግዲህ ወጣትና አንጋፋ የሆኑ የኤርትራ ሙዚቀኞች እንዲሁም የተለያዩ የጥበብ ሰዎች ናቸው የተካተቱበት። በዚህ በባህር ዳር በሚኖረው ቆይታም እንግዲህ የኤርትራን ባህል የሚያንጸባርቁ የተለያዩ የኪነ የጥበብ ስራዎችን ለባህር ዳር ከተማ ነዋሪ በማስተዋወቅ እንግዲህ የሁለቱን ሀገራት የህዝብ ለህዝብ ትስስር በማጠናከር በኩል የድርሻውን ይወጣል ተብሎ ይታሰባል። እንግዲህ የልኡካን ቡድኑን መሪ አቶ ሚካኤል ተፈሪን አናግሬያቸው ነበር። እሳቸው ምንድን ነው ያሉት? ባለፉት 20 ዓመታት የሁለቱ ሀገራት ግንኙነት እንዲሁ ጥላሸት ተቀብቶ የቆየ መሆኑን አንስተው ነበረ። አሁን ላይ ግን በተሻለ ሁኔታ የሁለቱ ሀገራት ግንኙነት አዲስ ምዕራፍ ተከፍቶበታል። ይህንን አዲስ ምዕራፍ ደግሞ ወደ ተሻለ ሁኔታ ለማሸጋገር የህዝብ ህዝብ ግንኙነቱን ደግሞ የበለጠ ለማጠናከር ያለመ መሆኑን ያነሱት። ከዛ ውጪ በአማራ ክልል በኩል ደግሞ እንዲሁ የክልሉ ኮሚኒኬሽን ጉዳዮች ዳይሬክተር አቶ አሰማኸኝ አስረስ አነጋግረናቸው ነበር። እሳቸው ምንድን ነው ያሉት? የአማራ ክልል ህዝብ ለኤርትራውያን ቀድሞም ቢሆን ፍቅርና እንዲሁ የተሻለ አስተያየት ያለው ህዝብ ነው። ይህንንም ደግሞ በተግባር ያስመሰከረ ነው ብለዋል። ምክንያቱም ባለፉት 20 ዓመታት በነበረው በሁለቱ ሀገራት መካከል በነበረው የሻከረ ግንኙነት በነበረው ግጭት ምክንያት ከዚህ እንዲለቁና ወደ ሀገራቸው እንዲሄዱ የተደረጉ ኤርትራውያን ሀብትና ንብረት ጠብቆና ተንከባክቦ በማቆየት ፍቅሩን በማሳየት በተግባር ህዝብ ነው የሚል ነገር ነው ያነሱት። እንግዲህ በልኡካን ቡድኑ የተሳተፉ ሌሎች አባላትንም ለማነጋገር ሞክረን ነበረ። ከ20 ዓመታት በኋላ የሁለቱ ሀገራት ግንኙነት በዚህ መልኩ ታድሶ ወደ ባህር ዳር መምጣታቸው፣ ወደ ኢትዮጵያ መምጣታቸው እንዳስደሰታቸው ተናግረዋል። እንግዲህ በተመሳሳይ ሁኔታ የኢትዮጵያውያንን ባህል ለመተዋወቅም እንዲሁ ዝግጁ መሆናቸውን ያነሱልን። ከዛም ባለፈ የኤርትራውያንን ታዋቂ ድምፃዊ እንዲሁ አቶ በረከት መንግስተአብንም አነጋግረናቸው ነበረ። እርሳቸው ምንድን ነው ያሉት? የጥበብ ስራን በአዲስ አበባ ነው የጀመሩት። በብሔራዊ ቲያትር፣ አሁን በቀድሞ የአጼ ኃይለስላሴ ቲያትር ቤት ማለት ነው። በአሁኑ ብሔራዊ ቲያትር ነው ቀድመ ስራዬን የጀመርኩት። አሁን የሀገራቱ ግንኙነት በተሻለ ሁኔታ እንደገና ተመልሶ ወደ ምናፍቃት ሀገር ኢትዮጵያ መምጣቴ በጣም አስደስቶኛል የሚል ነገር ነው ያነሱት። እንግዲህ የሁለቱ ሀገራት ግንኙነት በመንግስት ለመንግስት ሲከናወን ቆይቷል። ባለፉት ወራት፣ ከወራት በፊት ማለት ነው፣ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ እዚህ አማራ ክልል መጥተው የተለያዩ የልማት ስራዎችን መጎብኘታቸው ይታወሳል። ከዚህ ከመንግስት ለመንግስት ግንኙነት ባለፈ ደግሞ የህዝብ ለህዝብ ትስስሩ የተጠናከረ እንዲሆን ነው አሁን ላይ የባህል ቡድኑ ወደ አማራ ክልል መጥቶ ይህንን ጉብኝት እያደረገ ያለው። ነገም እንዲሁ በአማራ ክልል ቀደም ሲል እንዳነሳሁት የኪነ ጥበብ ዝግጅት ኮንሰርት፣ የሙዚቃ ኮንሰርት ተዘጋጅቶ የባህል ለባህል ልውውጡ ይከናወናል ተብሎ ነው የሚጠበቀው። በቀጣይ ቀናትም ከነገ ወዲያና ቀጣይም ባሉ ቀናት በአዳማና በሐዋሳ ፕሮግራም ተይዞለታል ለልዑካን ቡድኑ። አጠቃላይ ያለኝ መረጃ ይህንን ነው የሚመስለው ሰለሞን።
ዋጋቸው፣ ከባህር ዳር በቀጥታ መስመራችን ተገኝተህ ተጨማሪ መረጃዎችን ስላደረስክን አመሰግናለሁ። መልካም ምሽት።